ያው እንግዲህ እዚህ ሽሜሲ ላይ ያለውን ሁኔታ ነው የምናሳያችሁ። ሩዝ እንግዲህ ይመጣል እያሉ በየቀኑ ሩዝ ያመጣሉ። ሩዙ ይህን ይመስላል። ወላሂ ወላሂ ሱመ ወላሂ አልተነካካም። አሁን ገና እንግዲህ ምንም የተበላ ነገር የለውም። ልንከፍተው ነው። ዝም ብላችሁ ተመልከቱ። እንግዲህ ይሄ ነው እንግዲህ እየመጣልን፣ ዘመድም አላወቀልን። እኛ ብስኩት ቤተሰብ በማስቸገር ሳንቲምም ያለውም ሳንቲም እያስላከ ብስኩት እየቀመሰ ነው የሚተኛው። በተቀረ ሁሉም ሌላው እንዳለ በራብ ነው እያለቀ ያለው። ይሄ እንግዲህ ያለው ሩዝ ይሄን ይመስላል። ዝም ብላችሁ ተመልከቱ ጎበዝ ወንድሞች፣ ዝም ብላችሁ ተመልከቱ። እንግዲህ ይሄው ይችን አብረው ያስቀምጧታል። ይችን ግን እኛ ይሄ ሳይሆን ሩዙን ነው እያየን ያለ ነው። አሁን ሩዙ እንግዲህ ይሄን ይመስላል። እዩት። እንግዲህ እንዲህ ማድረገው ቢያንስ መጠኑ ምን ያህል እንደሆነ እንዲታውቁት ማለት ነው። የሚመጣው ባዶ ጋስኬት እንደሆነ እንዲታውቁልን ነው። ይሄን ይመስላል እንግዲህ አያት አያችሁት? ይህች ናት የምመጣው። ይሄ እንደዚህ የሆነበት ምክንያት ከጋስኬቱ ጋስኬት ስላለው ነው። ይሄ የሩዝ መያዣው ማለት ነው። አስቡት እንግዲህ ከውስጥ ያለችው ምን ያህል እንደሆነች እንግዲህ ለማወቅ ያመቻችሁ ዘንድ ነው እንዲያደርጉ። ይሄንን በልተን እንግዲህ ይችን ቀምሰን ነው ያለነው እዚህ እስር ቤት። እዚህ እስር ቤት ያለው እንግዲህ አመት ከምናምን የተቀመጠ ሰው አለ። ወላሂ ወላሂ አመት ከምናምን፣ ከአመት በላይ በጣም ብዙ ልጆች አሉ። አመት ከ3 ወር የተቀመጠ ሰው አለ። ባጭሩ ዝቅተኛ 11 ወር ነው ያለው እዚህ። ይህን እየበላን ያለ ነው። ቤተሰብ ያለው ሳንቲም ያስልካል። ሳንቲምም ሲላክ ደግሞ የሳውዲ የኛ የኢትዮጵያ ኤምባሲዎች ሰፋራ ሳንቲም ስለማያመጡልን የሱዳኒ ሰፋራ ነው የሚያመጣልን። ያም ደግሞ 500 ብር ከተላከ ወይም 200 ብር ከተላከ 50ዋን ወይም 100ዋን እየቀነሰ ሰውየው ማለት ነው። የእኛ ሰፋራ አንዲት ነገር አምጥቶልን አያውቅም እስካሁን። ያም ራሱ ሳንቲም ያላቸው ውጭ ላይ ዘመድ ያላቸው ናቸው። ሳንቲም ያላቸውም ጨርሰዋል። ዘመድ ያላቸውም ደግሞ ምን አድርገዋል? በቃ ሰልችተዋል። ዘመዶቹ ሁሉም ብራቸውን ጨርሰዋል ውጭ ላይ ያሉ። ስለዚህ የኢትዮጵያ ሕዝብ ይድረስልን ነው። አመሰግናለሁ። በጅዳ ሽሜሲ እስር ቤት